ከደህንነት ስጋት ጋር በተያያዘ ስማቸው እንዳይጠቀስ ያሳሰቡ በአላማጣ ከተማ የሚኖሩ የሀራምቤ የመረጃ ምንጭ እንደገለጹት ከሐምሌ 14 ቀን 2017 ዓ.ም ጀምሮ በዶክተር ደብረጽዮን ገብረ ሚካኤል ይመራሉ ያሏቸው የትግራይ ታጣቂዎች ወደ ራያ አላማጣ የተለያዩ ቀበሌዎች ዘልቀው ገብተዋል።
የታጠቀ ኃይሎች በተጎታች ምናምን አምጥተው አራግፈዋል አዲስ ላይ። ትናንት ሌሊት 6 ሰዓት ደግሞ ከ700 በላይ የሚሆኑ የTDF ታጣቂ ኃይሎች ማለት ነው፣ የከተማ ፖሊስ ወይ ደግሞ የትግራይ ፖሊስ የሚለውን እሱን አስለብሰው ከተማና ቢሮዎችን መቆጣጠር አስገብተዋል እና ዛሬ ጠዋትም እንደዛ የተወሰኑ ቢሮዎችን ተቆጣጥረዋል። መሆኒና ማይጨው ማለት ነው።
የወሎ ራያ አማራ ማንነትና ድንበር አስመላሽ ኮሚቴ አስተባባሪ ኃይሉ አበራም የታጠቁ የትግራይ ኃይሎች ወደ ራያና አላማጣ ቀበሌዎች ዘልቀው መግባታቸውን ገልጸዋል።
በነ ደብረ ጽዮን የሚመራው ኮርና ከኮር በላይ የሚባለው ቡድን በከፍተኛ ደረጃ የራያን ቀጠና ወሯል። በጣም ስፍር ቁጥር የሌለው ጸጉረ ልውጥ ከተለያየ ቦታ ሙሉ ገብቷል። ከተማው ውስጥ አሁን ብዙ የማይታወቅ ኃይል በብዛት አስገብተዋል። መላ ከተማውን ገጠሩንም ጭምር በከፍተኛ ሁኔታ እየተንቀሳቀሱ ነው ያሉት።
ተመሳሳይ የታጠቁ ኃይሎችን ባላማጣ ማየታቸውን የተናገሩት የከተማዋ ነዋሪ ደግሞ በዶክተር ደብረጽዮንና በአቶ ጌታቸው ረዳ በሚመሩት ቡድኖች መካከል አለመግባባቶችና ግርግር ተፈጥሮ እንደነበረም ጠቅሰዋል።
ዛሬ ጠዋት ደግሞ አላማጣ ላይ ለምሳሌ ወደ ከተማ አልወጡም እንጂ ቴክኒክ ኮሌጅ የሚባል አለ ወይ ደግሞ high school ታዳጊ ኢትዮጵያ የሚባል high school አለ። እዛ ጋ የእርስ በርስ ጠብ ነበር ማለት ነው። የእርስ በርስ ጠባቸው ምንድነው? ይሄ ቢሮ የመቆጣጠር ማህተም የመቀማት የተወሰኑ የትግራይ ፖሊስ ልብስ ለብሰው እኔም ባይኔ ያየኋቸው እዛ ላይ የሆነ ጭቅጭቅና የተወሰነ ስብሰባም ውስጥ ነበረ። የእርስ በርስ ማለት የጌታቸው ቡድንና የደብረ ጽዮን ቡድን ማለት ነው። በዚች አንድ ሰዓት ውስጥ ደግሞ እዚህ ከተማ ውስጥ ማለት ነው ጠቅላላ የTDF ሰራዊቶች አላማጣ ላይ ያሉት አሁንም እያየኋቸው ስለማወራ ስለሆነ ነው። በሲቪል በቃ እንዳለ በየቦንዳው በየቡቲኩ ተበትነዋል። የሆነ ልብስ የመግዛት የመደራጀት ምናምን ነገር ግዙ የተባሉ ነው የሚመስለው።
የቀድሞ የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ በዶክተር ደብረጽዮን ይመራል በሚባለው ቡድን ከስልጣን መሰናበታቸውና በአሁኑ ሰዓት በአካባቢው እንደማይኖሩም የሀራምቤ የመረጃ ምንጮች ጠቁመዋል። ሐምሌ 15 ቀን 2017 ዓ.ም በጽህፈት ቤታቸው ለጋዜጠኞች መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሜጀር ጀነራል ታደሰ ወረደ በክልሉ አስተዳደራዊ ለውጥ እየተደረገ መሆኑን አመልክተዋል። ይህ አስተዳደራዊ ለውጥም ሰላማዊ እንዲሆን የጸጥታ ኃይል ወደ ስፍራው መላኩን መናገራቸውን የሀገር ውስጥና የውጭ መገናኛ ብዙሃን ዘግበውታል። ቢቢሲ በአማርኛ ዘገባው ፕሬዝዳንቱ የዞኑን አመራር ለውጥ የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን እንደገለጹ፣ የዞኑ ጸጥታ ኃላፊም አቶ ንጉሴ አበጀ እንዲሁም አቶ ካላዩ ግዳይ ኃላፊነት እንደተሰጣቸው አስታውቋል። ይሁን እንጂ ተሹመዋል ከተባሉት ውስጥ አንዳንዶቹ መረጃው እንደሌላቸውና ምንም አይነት ተሳትፎ እንደሌላቸው በማህበራዊ ትስስር ገጾቻቸው ላይ መጻፋቸውን አመልክቷል። የራያ አላማጣ ነዋሪዎች ግን በሌተናል ጀነራል ታደሰ ወረደ የተሰጠውን መግለጫ አይቀበሉትም፣ ግልጽ ወታደራዊ ትንኮሳ ነው ሲሉም ይተቻሉ። እኒሁ ወገኖች በዶክተር ደብረጽዮን የተሾሙ ያሏቸው የአላማጣ አካባቢ አመራሮች በራያ አላማጣ ያለው የመንግስት ኃይል አካባቢውን ለቆ እንዲወጣ ካልሆነ ምርኮኛ እንደሚያደርጉት የሚያሳስብ መልእክት የዛሬ ሳምንት ገደማ በማህበራዊ ትስስር ገጻቸው አስተላልፈዋል ብለዋል። ስማቸውን ከመጥቀስ የተቆጠቡት የአላማጣ ከተማ ነዋሪም በብዙሃኑ ዘንድ ስጋት መቀስቀሱን አልደበቁም።
በጣም ቀይ መስመር ስጋት አለ። እዚህ ያለው ኃይል ላይ ኃይል ካልተጨመረ ምናልባት እንደ ሰሜን ህዝብ እዚህ ያለው ኃይል እንዳይበላ ብዬ እፈራለሁ፣ እሰጋለሁ። ዘላለም ሰው እየገበርክ ፖለቲካ መስራት ይደብራል።
የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ሊቀመንበሩ አቶ ኃይሉ ችግሩ እንዲፈታ ቀደም ሲል ያደረግነው ውትወታ ሰሚ ባለማግኘቱ ነው ዳግም ውጥረት የተቀሰቀሰው ሲሉ ቅሬታቸውን አሰምተዋል።
ይሄ ችግር ሊከሰት እንደሚችል ቀድመን እሪ ብለናል። ገና ከ2 ዓመት በፊት የነበረው እንቅስቃሴ ቶሎ ባለመቋጨቱ ምክንያት የራያ ህዝብ መከራ እየበላ ነው እንጂ ያኔ የፕሪቶሪያው ስምምነት ወዲያውኑ እንዲተገበር ጫና ተፈጥሮ ቢሆን ኖሮ አሁን ለደረስንበት ጣጣ ባልተዳረግን ነበር። አሁን የራያ ህዝብ መከራ ውስጥ ነው ያለው። በሁሉም አቅጣጫ ተመልካች ያጣ ህዝብ ጦርነቱ ከተጀመረ አካባቢውን እንደማይኖሩበት ስለሚያውቁ ሙሉ በሙሉ አውድመውት ነው የሚወጡት። ህዝቡ በቃ በከፍተኛ ጭንቀት ውስጥ ነው ያለው። ራያ አዘቦም ከፍተኛ የሆነ ጭንቀት ውስጥ ነው ያለው ከኛም አልፎ። ስለዚህ መንግስት አሁንም ቢሆን ኃይሉን አጠናክሮ ገብቶ ያለ አንዴና ለመጨረሻ ጊዜ እርምጃ መውሰድ ካልጀመረ በስተቀር የራያ ህዝብ አደጋ ውስጥ ሊገባና ለከፋ ችግር ሊዳረግ፣ ለስነልቦና ቀውስም ሊዳረግ እንደሚችል ከወዲሁ ማወቅ ይገባል።
በትግራይ ክልል ስር አንሆንም የሚሉ የራያ አላማጣ አካባቢ ነዋሪዎችና አመራሮች የግጭት መንስኤዎቹ በፕሪቶሪያው ስምምነት መሰረት በሪፍረንደም እንዲቋጭ ጥያቄ ሲያቀርቡ መቆየታቸው ይታወሳል። በአንጻሩ የትግራይ ክልል ያለምንም ቅድመ ሁኔታ የፕሪቶሪያው ስምምነት ይፈጸም የሚል አቋም ሲያራምድ አካባቢው ከጦርነቱ በፊት በነበረው የትግራይ አስተዳደር ውስጥ መሆን አለበት በማለት ጭምር ነው። ከዚህ በተቃራኒ ደግሞ ህወሓት ወይንም ኢህአዴግ ህገ መንግስቱ ከመጽደቁ በፊት አካባቢውን በኃይል ከልሎ ይዟል፣ ህዝቡም ይሁንታውን ያረጋገጠበት ጊዜ የለም በማለት የሚከራከሩ አሉ። በዚህ ጉዳይ ላይ እስካሁን ከመንግስት በኩል የተሰጠ ምላሽም ሆነ ማብራሪያ የለም። ጣቢያችንም ከሚመለከታቸው አካል ምላሽ ለማግኘት ጥረት እያደረገ ነው። ምላሹን እንዳገኘን የምናስደምጣችሁ ይሆናል።